ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ይህ አያት ዴይሊ ነው። አያት ዴይሊ ወደ አየር ተመልሳለች። Like፣ subscribe በማድረግ የምናወጣቸውን ትኩስና ሰበር መረጃዎች እንድትከታተሉ በአክብሮት እንጠይቃለን። የሰዓቱን መረጃዎችም ወደ እናንተ እናድርስ። በቅድሚያ አርዕስቶቹን እናስቀድም። በአማራ ክልል በጎጃም እንጅባራ ከተማ ጀነራል አበባው ታደሰና የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ስብሰባ ላይ ያሉ ከተማው ከበባ ውስጥ ገብቷል። በአማራ ክልል በፋኖና በመከላከያ ውጊያ በተመለከተ ዝርዝር መረጃዎች አሉን፣ እናስደምጣቸዋለን። በአዲስ አበባ በከንቲባ አዳነች አቤቤና በፊልድ ማርሻል ብርሃኑ ጁላ የሚመራ ከአማራ ከፍተኛ ባለስልጣናት ጋር ጥብቅ ስብሰባ እያደረጉ ይገኛሉ። አዲስ አበባም የቤት ባለንብረቶች እሮሮ እያሰሙ ታውቋል። በዝርዝር የምናስመለክታችሁ ሌላኛው መረጃ ነው። የብልጽግናው ከፍተኛ አመራሮች ላይ ማዕቀብ እንዲጣል የአሜሪካው ሴኔት ጠይቋል። በዝርዝር እንመለከታለን። ክቡራትና ክቡራን እነዚህና ሌሎች አጫጭር መረጃዎችን አካትናል። እስከ መጨረሻው እንድትከታተሉ በአክብሮት እየጠየቀን አሁንም እንደ ቀድሞው like፣ subscribe በማድረግ ቤተሰብ ሁኑ ግብዣችን ነው። ወደ ዝርዝር መረጃዎቹ አለፍን። በአማራ ክልል በፋኖ ኃይሎችና በመንግስት ኃይሎች መካከል የሚደረገው ውጊያ ተጠናክሮ ቀጥሏል። የመንግስት ኃይሎች በአማራ ክልል በሚገኙ እንደ ባህር ዳር፣ ጎንደር፣ ደብረ ብርሃን እንዲሁም ደሴ በስተቀር ኃላፊነት የላቸውም። መንግስት በአማራ ክልል ውስጥ ያሉ ታጣቂዎችን አጠፋለሁ ብሎ እነሆ ከክልሉ ላይ አዋጅ ካወጀ ዓመት ሊያስቆጥር አንድ ወር ብቻ ይቀረዋል። በሰሞኑ በሀገሪቱ አንዳንድ አካባቢዎች ያለውን ሁኔታ ስንመለከት ህዝቡ እየተማረረ ይመስላል። ከሰላማዊ ኑሮ ይልቅ ወደ ጫካ፣ ከትጥቅ ትግል ወደ አጥፍቶ ጠፊነት ተቀይሯል። በጉራጌ ዞን በአማራ ተወላጆች ላይ ኦነግ በፈጸመው ግፍ የተነሳ የአማራ ተወላጆች ክፉኛ እየተሳደዱ እንዳለ ለማወቅም ተችሏል። በአማራ ክልል ደግሞ አዲስ የድረሱልኝ ጥሪ ነው የተሰማው። ይህ ዜና እስከተጠናከረበት ባለበት ሰዓት በአሁኑ ሰዓት በጎጃም እንጅባራ ከተማ ዙሪያ ላይ ጀነራል አበባው ታደሰና የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ስብሰባ ላይ መቀመጣቸው ነው የተሰማው። ፋኖ እንጅባራ ዙሪያ በዲሽቃ የታገዘ ውጊያ መክፈቱን የመረጃ ምንጮቻችን አስታውቀዋል። በዚህም የፋኖ ዘመቻ የሳትማ ዳንጊያ፣ የፋግታና ለኮማውና የቲሊሊ ጦር እየመሩት ይገኛሉ። የፌዴራሉ መንግስት ከፍተኛ ፍርሃት አድሮበታል። በዚህም የተነሳ በአዲስ አበባ የሚኖሩ የአማራ ብሔር ተወላጅ የፌዴራል ባለስልጣናት፣ የዩኒቨርሲቲ መምህራንና ምሁራን በአዳነች አቤቤ፣ በጀነራል ብርሃኑ ጁላ ለስብሰባ መጠራታቸው የተሰማው። የስብሰባው ዓላማ ከአማራ ክልሉ ጦርነት ጋር በተያያዘ አኩርፈዋል በሚል እንደሆነና እገዛ እንዲያደርጉ ለማግባባት እንደሆነ ያገኘው መረጃ ያመለክታል። ነገር ግን መንግስት የአማራ ከፍተኛ ባለስልጣናት ሰብስቦ እያነጋገረበት ባለበት ወቅት የመንግስት ኃይሎች በህዝቡ ላይ እያደረሱት ያለው አሰቃቂ ወንጀል ቀጥሏል። ሰኔ 8 2016 ዓ.ም በሰሜን ጎጃም ዞን ቢኮሎ ወተት አባይ ከተማ መከላከያ ሰራዊት እጅግ ሰቅጣጭ የሆነ አረመናዊ ጭፍጨፋ በንጹሐን ላይ ፈጽሟል። ከጦርነቱ ጋር ምንም ትስስር የሌላቸው 13 ንጹሐን ግለሰቦች ቤት ለቤት አሰሳ በማድረግና ከቤታቸው እያስወጣ ምላሳቸውን በሳንጃ እየቆረጠ በጭካኔም ገድሏቸዋል። በተመሳሳይ በደብረ ማርቆስ ዩኒቨርሲቲ በተማሪዎች ላይም ጥቃት ተፈጽሟል። አምስት ሴት ተማሪዎች በመከላከያ ሰራዊት በጭካኔም ተደፍረዋል። የአንድ ሴት ተማሪ ሕይወቷ ማለፏን የተሰማው ብዙ ተማሪዎች ስልካቸውን ጨምሮ ያላቸውን ንብረት ተዘርፈዋል። ዛሬ ብዙ ተማሪዎች ከግቢ እየወጡ ይገኛሉ። ሆኖም ዩኒቨርሲቲው ይህን ሁሉ ግፍና ጭካኔ ክዶ የሚወራው ውሸት ነው የሚል መግለጫ ሰጥቷል። በተመሳሳይ መረጃ በአማራዎችና በሌላ ብሔር ተወላጆች ላይ በአዲስ አበባ ግፍ መሰራቱን የቀጠለው ጋዜጠኛ ኤልያስ መሰረት በማህበራዊ ገጹ እንዳሰፈረው ከቤት ጋር በተያያዘ ከወጣቶች ጋር በገንዘብ ተደራደሩ የሚል መፍትሄ የሚያሻው በተደጋጋሚ የሚደርሰኝ ጥቆማ ነው ሲል ገልጿል። በመንግስት አካላትና በኦሮሞ ወጣቶች አማካኝነት እየተደረገ ያለው ውንብድናም አጋልጧል። ጉዳዩ እንዲህ ነው። በሸገር ከተማ ስር ባሉ በርካታ ከተሞች በህጋዊ መንገድ ቤት ሰርተው ካርታ ወጥተው ያሉ በርካታ ዜጎች አሉ። ነገር ግን ውሃና መብራት ስላልገባላቸው ብዙዎች ባለቤት ገና ኑሮ አልጀመሩበትም። በዚህ መሀል የአካባቢ ወጣቶች ቁልፍ ሰብረው እየኖሩበትም ወይም ሌላ ሰው በኪራይ ያስገቡበታል። ባለቤቶቹ ስለ ጉዳዩ ክስ ለማቅረብ በአካባቢው ለሚገኙ ፖሊስና ሚሊሻ ቢሮ ሄደው ክስ ቢያቀርቡም ለጉዳዩ መልስ ከመስጠት ይልቅ ምላሹ ከወጣቶች ጋር በገንዘብ ተደራደሩ ሆኗል። ቤት ኪራይ ተወዶባቸው ካለ መብራትና ውሃ እንግባ ያሉ የቤት ባለቤቶች እንኳን በዚህ ምክንያት ቤታቸው መግባት እንዳልቻሉ የደረሰ መረጃ ያሳያል። ይህ በእንዲህ እንዳለ አብይ አህመድና አገዛዙ ስመጥር የሀገርና የሕዝብ ሀብት የሆኑትን የኢትዮጵያ አየር መንገድ፣ ኢትዮጵያ ቴሌኮሙኒኬሽን ለስልጣኑ ማስጠበቂያ በመጠቀም ፋኖ ከህዝቡ የሚያገኘው መረጃ እያጠቃን ነው በሚል ሙሉ በሙሉ የኔትወርክ ማጥፋት ስራ በመስራት የፋኖ ከመሸገበት አጠፋዋለሁ በማለት ከሚያዝያ መጨረሻ ጀምሮ በመደበኛ ሰራዊት ያልቻለውን ውጊያ ከ14ቱ ክልል ያውጣጣውን ሰራዊት እያዘመተ መሆኑ ይታወሳል። ነገር ግን በሁለት ኮማንዶዎች በዋና አዛዥ አምሳ አለቃ ወንድሙ ማሩና በምክትል አዛዥ አምሳ አለቃ ፍቅሩ ሙሉ የሚመራው የአማራ ፋኖ ወሎ እዝ ላስታ አውራጃ የጀነራል አሳምነው ጽጌ ክፍለ ጦር ፋኖች ጨለማ ለብሰው ጠላትን ከመሸገበት ቦታ ድረስ በመሄድ ከማለዳ ጀምሮ መቄት ወረዳ ፍላቂትና ገረገር ከተማ ውስጥ የሚገኘው የመከላከያ ጦር ሙሉ በሙሉ በመደምሰስ ከተማውን የተቆጣጠሩ ሲሆን ከአስታጥቄ ብሬንና የነፍስ ወከፍ መሳሪያዎችን መታጠቃቸውን ገልጸዋል። ለጠላት ሽፋን ሊሰጥ በውር ድንብር በሁለት ኦራል ተጭኖ ሲከንፍ የነበረ ተጨማሪ የጠላት ጦር በደፈጣ መሐንዲሶቹ ገራገራ ከተማ አቅራቢያ ላይ እምሽክ ሲደረግ የተወሰነ ብሬን ከነተተኳሻቸውና ከ50 በላይ ጥቁርና ቀይ አዲስ ክላሽን መገኘቱን የላስታ አውራጃ የጀነራል አሳምነው ክፍለ ጦር የሜጀር ጀነራል ውባንተ ብርጌድ አዛዥ ኮማንደር አማን ተናግሯል። በከተማ ውስጥ የሚገኙ የህዝብ መገልገያ ባንኮች ምንም እንኳን ለጨካኙ ስርዓት መሳሪያ ከሆኑ ባንኮች መካከል ግንባር ቀደሙ የኢትዮጵያ ንግድ ባንክ መሆኑ ቢታወቅም መደበኛው የህዝብ አገልግሎት እንዲቀጥል በማሰብ የኢትዮጵያ ንግድ ባንክ፣ የጸደይ ባንክ፣ አባይ ባንክ፣ አቢሲኒያ ባንክ ከውድመትና ከዝርፊያ በፋኖች ጥበቃ እየተደረገላቸው ይገኛል። በከፍተኛ የፋኖ አመራሮች የተመራው ልዩ ኦፕሬሽን ጠላት ባላሰበው ሰዓትና ጊዜ በመድረስ ድባቅ በመምታቱ በኩል በግዙፉ የላስታ አውራጃ የጀነራል አሳምነው ጽጌ ክፍለ ጦር ስር ከሚንቀሳቀሱ በርካታ ብርጌዶች መካከል በአምሳ አለቃ ጌትዬ የሚመራው ጀነራል ተፈራ ማሞ ብርጌድና በኮማንደር አማን የሚመራው የሜጀር ጀነራል ውባንተ አባተ ብርጌድ ጣፋጭ ድል ማስገኘታቸውን አምሳ አለቃ ኮማንደር ወንድሙ ማሩ ገልጿል። በተመሳሳይ ቀን በተሰጠ ወታደራዊ ግዳጅና ተልዕኮ የላስታ አውራጃ የጀነራል አሳምነው ክፍለ ጦር ኃይሉ ከበደ ብርጌድ በበርካታ ሻለቆች ጥምረት ውጊያ እየተደረገ ይገኛል። የማኩሻ ሻለቃ መሪ በፋኖ ዘላለም እየተመራ በሰቆጣና በአምደ ወርቅ ከተማ መካከል የምትገኘውን የቀውዝላ ከተማን የተቆጣጠረ ሲሆን በጠላት ላይ የበላይነቱን በመውሰድ ውጊያው የዋግኽምራ ዞን መቀመጫ ለሰቆጣ ከተማ በ17 ኪሎ ሜትር ርቀት ላይ እንደሆነ የክፍለ ጦሩ የህዝብ ግንኙነት ፋኖ ሞገስ ተናግሯል። በሌላ መረጃ በኢትዮጵያ ከፍተኛ ባለስልጣናት ላይ ማዕቀብ እንዲጣል ተጠይቋል። የአሜሪካው ሴኔት የውጭ ጉዳይ ግንኙነት ኮሚቴ ሰብሳቢ ሴናተር ሪሽ የባይደን አስተዳደር ከፍተኛ የኢትዮጵያ ባለስልጣናትና የመከላከያ ኃይሎችን ላለፉትና አሁን ለፈጸሙት ጭካኔዎች ማዕቀብ እንዲጥል ጠይቋል። የሪፐብሊካን ሴናተር ይህን ያሉት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር በኢትዮጵያ እየተባባሰ ያለውን የሰብአዊ መብት ቀውስ አስመልክቶ በሰጡት ምላሽ በኢትዮጵያ በ2023/24 ብቻ 70% የመብት ጥሰት ፈጻሚዎች የመንግስት ኃይሎች መሆናቸውን አጋልጧል። በኢትዮጵያ እየተካሄደ ያለው የሰብአዊ መብት ረገጣና የዜጎች ሞት አሰቃቂ ነው። የአሜሪካው የባይደን አስተዳደር ከፍተኛ የኢትዮጵያ ባለስልጣናቶችና የመከላከያ ኃይሎች ላይ ላለፉትና አሁን ለደረሱት ጭካኔ የተሞላበት እርምጃ ማዕቀብ ሊጣልበት ይገባል ብለዋል ሴናተር ሬሺ። የተወደዳችሁና የተከበራችሁ የአያት ዲሊ ቤተሰቦች እስከ